በ2011 በያቤሎ ከተማ ግንባታው የተጀመረው የቦረና ዩኒቨርሲቲ የመጀመሪያው ምዕራፍ ግንባታው ሙሉ በሙሉ በማጠናቀቅ ሁለተኛውን ምዕራፍ በማፋጠን ላይ ይገኛል። እኛም ቦታው ላይ ተገኝተን የግንባታው ደረጃና ያለበት ሂደት ምን ይመስላል የሚለውን እናስቃኛችኋለን። በ500 ሄክታር ቦታ ላይ ያረፈውና በያቤሎ ከተማ እየተገነባ ያለው የቦረና ዩኒቨርሲቲ በመጀመሪያው የግንባታ ምዕራፍ በ382 ሚሊዮን ብር ለተለያዩ አገልግሎቶች የሚውሉ 22 ህንፃዎችን አስገንብቶ ሙሉ በሙሉ ማጠናቀቁን ገልጿል።
ግንባታ ምዕራፍ አምስት የተማሪዎች ማደሪያ ህንፃዎች፣ ባለ አራት ፎቅ የሆኑ ህንፃዎች አሉ። ሁለት የተማሪዎች የልብስ ማጠቢያ ቤቶች አሉ፣ laundry ቤቶች። የአስተዳደር ህንፃ አለ። የዲፓርትመንቶች የትምህርት ክፍሎች ህንፃ አለ። የኮንፈረንስ አገልግሎት መስጫ ህንፃ አለ። የተማሪዎች መማሪያ ህንፃ እዚህ እንደምታዩት ማለት ነው አለ። የላቦራቶሪ ህንፃ አለ። የተማሪዎችና የሰራተኞች፣ የአስተዳደር ሰራተኞችና መምህራን ለሁለቱም ማለት ነው፣ ለተማሪዎችና ለሰራተኞች መዝናኛ ህንፃዎች አሉ። የመመገቢያ ህንፃ አለ። የተማሪዎች የማብሰያ ህንፃ አለ። ዋና ማብሰያ ህንፃ፣ የእንጀራና የዳቦ መጋገሪያ ህንፃዎች አሉ። የጥበቃዎች ቤት አለ መግቢያ ላይ እንዳያችሁት እና ትልቅ ማዕከላዊ የእቃ ግምጃ ቤት አለ። ከሞላ ጎደል እነዚህን ይመስላሉ።
ዩኒቨርሲቲው በሁለተኛው የግንባታ ምዕራፍም የግቢውን የአጥር ግንባታ ጨምሮ ተጨማሪ የመማሪያ፣ የማደሪያና መሰል ለተለያዩ አገልግሎቶች የሚውሉ ህንፃዎችን ከ3 ወራት በፊት ማስጀመሩን ያነሱት የዩኒቨርሲቲው ፕሬዝዳንት፣ ግንባታው የተለያዩ ምዕራፎች ያሉትና ሙሉ በሙሉ የግንባታ ምዕራፎቹ ሲጠናቀቁም የቦረና ዩኒቨርሲቲ 107 ህንፃዎች እንደሚኖሩት ነው የገለጹት።
ሁለተኛውን ጀምረናል። የዛሬ 3 ወር አካባቢ ጀምረናል። ይህም የመማሪያ ህንፃ ሁለት፣ አንድ ትልቅ የ lecture hall እና ሌላ የተማሪዎች መማሪያ ህንፃ ያካትታል። የተማሪዎች ማደሪያ ህንፃዎች አሉ፣ laundry ዎች አሉ እና ሌላው ትልቁ ስኬት ብለን የምንለው አጥር አለ እንዳልኩኝ 6 ኪሎ ሜትር እንትን እየሸፈነ ነው።
በሁለተኛው የግንባታ ምዕራፍ ግንባታዎችን ለማከናወን ከገቡ ኮንትራክተሮች መካከልም በ300 ቀን እንዲያጠናቅቅ የተሰጠውን የተማሪዎች የመማሪያ ህንፃ ሲሰራ ያገኘነው ኮንትራክተር በላይነህ ፍሬውም ግንባታውን በተቀመጠው የጊዜ ገደብ ለማጠናቀቅ በትኩረት እየሰሩ መሆኑን ነው የሚናገረው።
ግንባታው የተጀመረው የዛሬ 3 ወር ነው። የ300 ቀን ጊዜን የተሰጠን። አሁን ያለበት የግንባታ ሁኔታ በ percent ወደ 15% ነው እና ያው በተሰጠን ጊዜ ለማጠናቀቅ በትርፍ ሰዓት እሁድም እየተጠቀምን እየሰራን ነው።
ዩኒቨርሲቲው በቦረና ዞን በያቤሎ ከተማ መገንባቱ ደግሞ ከከተማውና ከዞኑ አልፎ በአቅራቢያው ላይ ለሚገኙ ክልሎችም ጭምር ማህበራዊ፣ ኢኮኖሚያዊ ፋይዳ እንደሚኖረው የሚያነሱት የከተማ አስተዳደሩና የዞኑ አመራሮች፣ ለዚህ ደግሞ ከዩኒቨርሲቲውና ከአካባቢው ማህበረሰብ ጋር ሆነው ከነሱ የሚጠበቀውን ድጋፍ ሁሉ እያደረጉ መሆኑንና ይህንንም አጠናክረው እንደሚቀጥሉ ነው የገለጹት።
ከተማ ውስጥ ዩኒቨርሲቲ መገንባቱ በጣም ስራ አጦች፣ በጣም ብዙ ስራ አጦች ስራ ያገኛሉ በተለያየ ዘርፍ ላይ። ይሄ አንደኛው ነው። ሁለተኛ ደግሞ ህብረተሰቡ፣ እዚህ አካባቢ የሚኖረው ህብረተሰብ የንግድ እንቅስቃሴ ያድጋል።
ዩኒቨርሲቲ እዚህ አካባቢ በመምጣቱ ለያቤሎ አካባቢ ብቻ ሳይሆን ለቦረና ዞን አካባቢ ላይ ያሉት ሌሎች የኦሮሚያ ዞኖችም ሆነ ሌላ ደቡብ ክልል አካባቢም ወይ ሶማሌ ክልል አካባቢ ላሉት አቅራቢያ ላይ ላሉት ዞኖች ሁላ የተለየ ጥቅም አለው ብዬ ነው የምገምተው።
አንድ ዩኒቨርሲቲ በአንድ አካባቢ ላይ ሲከፈት ከመማር ማስተማር ስራ ውጪም የተለያዩ ሁሉን አቀፍ ማህበረሰብ አገልግሎቶችን በመስጠት ለአካባቢው ማህበረሰብ ብሎም በአካባቢው ላይ ላሉ ከተሞችና ዞኖችም ጭምር ትልቅ አቅምን የሚፈጥር መሆኑን ያነሱት የዩኒቨርሲቲው ፕሬዝዳንት፣ የቦረና ዩኒቨርሲቲም እነዚህንና መሰል ኃላፊነቶቹን ለመወጣት ዝግጁ መሆኑን ነው የገለጹት።
ትምህርት ይካሄድበታል፣ ምርምር ይካሄድበታል፣ የማህበረሰብ ጉድኝት ስራዎች ይካሄዱበታል እና ይሄ ዩኒቨርሲቲ እዚህ መሰራቱ በቀኑ የትምህርት ፕሮግራም መማር ላልቻሉት ዜጎች በክረምትም ሆነ በስራ በሌለ ቀናት የመማር እድል ይከፍትላቸዋል። ሁለት፣ እዚህ ላሉት ወጣቶች የስራ እድል ይከፍትላቸዋል። በጣም ብዙ በግንባታ ስራው ብዙ ሰዎች ተሳትፏል። ሶስተኛ፣ የልማት ተሳታፊነት በዋናነት በሚታሰቡ mainstream በምንላቸው አገልግሎቶች ውስጥ መካተቱ መታሰቡ ራሱ ትልቅ ስኬት ነው።